እዚህ ቦታ ላይ ቅዱስ ሙሴ ከእግዚአብሔር ጋር ስንት ጊዜ ተነጋግሯል? 570 ጊዜ ማለት ነው። 570 ጊዜ ከእግዚአብሔር ጋር ቃል በቃል ተነጋግሯል ሙሴ ማለት ነው። እንደውም እግዚአብሔር ሆይ እኔ ከአንተ ጋር የአንተ ባለሟል እባላለሁ፣ የአንተ የቅርብ ሰው እባላለሁ፣ የአንተ የቅርብ ወዳጅ እባላለሁ። 570 ጊዜ በቃል አነጋግረኸኛል፣ ግን አንድም ቀን እንኳን መልክህን አይቼ አላውቅም። እባክህን መልክህን አሳየኝ እያለ ሙሴ እግዚአብሔርን በእግዚአብሔርነቱ ግርማ ለማየት እንኳን ይመኝ የነበረ ሰው ነው። በጣም የዋህ ሰው ነው። ምስኪን ሰው ነው። እግዚአብሔር ብዙ ነገርን የተጠቀመበት የሰራበት ነው። በተለይም ደግሞ ለእስራኤላውያን ደግሞ ከባርነት ነፃ ለመውጣታቸው መሪ ሆኖ የተሾመላቸው ማን ነበረ? ቅዱስ ሙሴ ነበረ ማለት ነው። ቅዱስ ሙሴ ነው። ስለዚህ ይኸው እዚህ ቦታ ላይ እንዳያችሁት እንግዲህ ታላቁ ከእግዚአብሔር ጋር 500 ቃል በቃል የተነጋገረው፣ ከእግዚአብሔር ጋር ያወራው፣ እስራኤላውያን 40 ዓመት ሙሉ በጉዞ እየመራ ይዞ የመጣው ሙሴ ይኸው እንግዲህ እዚህ ቦታ ላይ እስራኤል ሳይገባ የተስፋይቱ ምድርን ሳያያት ሳይወርሳት አይቷት እዚሁ ቀርቷል ማለት ነው። እዚሁ ቀርቷል። ስለዚህ አምላካችን እግዚአብሔር የሊቀ ነቢያት የቅዱስ ሙሴን ረድኤቱን በረከቱን በሁላችን ያሳድርብን። በመጽሐፍ ቅዱስ ብዙ ታላላቅ አበይት ነቢያቶች አሉ። ትልልቅ የእግዚአብሔር ሰዎች አሉ። ትልልቅ እግዚአብሔር የሚስጥር ጓዳ ያደረጋቸው ብዙ መንፈሳዊ ነገሮችን የሰራባቸው ሰዎች አሉ። ግን ትልቁ ደግሞ ነቢይ ማን ነው? ሙሴ ነው ማለት ነው። ሙሴ ነው። የሙሴን በረከት ያሳድርብን። በሙሴ ቃል ኪዳን አምላካችን እግዚአብሔር ሁላችንን የሚጠብቀን። ይኸው እንግዲህ እዚህ ነው ተብሏል። አዎ እስራኤላውያን ቅድም እህታችን እንደገለጸችው እስራኤላውያን በጣም ይወዱት ነበረ፣ በጣም ያከብሩት ነበረ። ሙሴን በጣም ይሳሱለት ነበረ። በፍቅር ነው የሚያዩት፣ አይተው እንኳን አያምኑትም ሙሴን ማለት ነው። ስለዚህ ሙሴ ነፍስ ከስጋው ስትለይ ለእስራኤላውያን አላሳያቸውም። ለምንድን ነው ያላሳያቸው? ለምንድን ነው እንደሱ እንዲቀብሩት ያላደረጋቸው? ሙሴን በጣም ከመውደዳቸው የተነሳ ሙሴን መሞቱን እጃቸው ላይ ቢያውቁ ምን ያደርጉት ነበር? ሙሴን ሊያመልኩት ይችሉ ነበረ ማለት ነው። ስለዚህ ሙሴን እንዳያመልኩ፣ ፍጡር እንዳያመልኩ ሙሴ ከባርነት ነፃ ለመውጣት ምክንያት አድርጎ እግዚአብሔር ሰጣቸው እንጂ እንዲያመልኩት ስላልተፈቀደ፣ ሰው ከእግዚአብሔር ውጭ ሌላ አምላክ ስለሌለው እንግዲህ የሙሴን አስከሬን እስራኤላውያን ወይም ሳይቀብሩ ሳይሸኙ ቀርተዋል። እግዚአብሔር ሰማያውያን ቅዱሳን መላእክትን ልከው በቅዱሳን መላእክት እንግዲህ ምን ተደርጓል ማለት ነው? ተቀብሯል ማለት ነው። እንግዲህ ቅድም እህታችን እንደገለጸችው እዚህ ቦታ ላይ ነው፣ እዚህ ቦታ ላይ ነው ተብሎ አይታወቅም፣ ግን እዚህ እንደሆነ ይታወቃል ማለት ነው። እዚሁ እንደሆነ ይታወቃል። ስለዚህ እኛ በጣም ትልቅ ጉዞ ተጉዘን እዚህ መጥተን ይህንን የበረከት ቦታ የቃል ኪዳን ስፍራ አይተናል። ለዚህ ያበቃን የሙሴ አምላክ እግዚአብሔር ስለሆነ ስሙ ለዘላለም የተመሰገነ ይሁን። ረድኤቱን በረከቱን በሁላችን ላይ ያሳድርብን። የቅዱሳን አባቶቻችን ረድኤታቸው በረከታቸው ይደርብን። ያው እንግዲህ መቼስ ሰው ተራ ሰው እንኳን መቃብሩን ለማየት ስንት ነገር ያደርግ አይደለ? ስንት አበባ ስንት ጉንጉን ወስዶ ያስቀምጥ አይደለ? ስንት ምንድነው ስንት ይሄ ምንድነው የሚባለው ሐውልት ይሰራ አይደለ? አይደለም እንዴ? አዎ። አያችሁ እንግዲህ እዚህ ጋር የመጣ ነው ደግሞ ሊቀ ነቢያት ቅዱስ ሙሴ ከእግዚአብሔር ጋር 570 ጊዜ ቃል በቃል የተነጋገረ ያወራ ትልቅ ነቢይ ነው። ትልቅ ሰው ነው። አምስቱን መጻሕፍት በመጽሐፍ ቅዱስ ከዘፍጥረት ጀምረን እስከ ዳግም ያለውን አምስቱን መጻሕፍቶችን የጻፈ፣ አስርቱ ቃላትን ከእግዚአብሔር የተቀበለ፣ የቃል ኪዳን ታቦትን የተቀበለው ሙሴ ነው አይደለም? ስለዚህ ሙሴ ከእግዚአብሔር ጋር ያለውን የቅርብ ግንኙነት ያሳያል ማለት ነው። እና ከእግዚአብሔር ጋር በእንደዚህ አይነት ሁኔታ የተገናኘ የተቀራረበ ቅርብ የሆነ የሚስጥር ጓዳ ሰው እንግዲህ የቀብር ቦታው ስፍራው መካነ መቃብሩ እዚህ እንደሆነ በማሰብ መተን ረድኤት ለመቀበል መተናል። እግዚአብሔር በረከቱን ያሳድርብን፣ ከመከራ ስጋ ከመከራ ነፍስ ይሰውረን። ጉዟችን ሁሉ አምላካችን እግዚአብሔር ድካማችንን ሁሉ ለበረከት ያድርግልን፣ ለክብር ያድርግልን። ሰማያዊት ኢየሩሳሌምን የምንወርስበት ያድርገን። የቅዱሳኑ የነ ሙሴ አምላክ እግዚአብሔር በነ ሙሴ በነ አብርሃም በነ ይስሐቅ በነ ያዕቆብ ቃል ኪዳን ሁላችንንም ከመከራ ስጋ ከመከራ ነፍስ ይጠብቀን። ቤተሰቦቻችን ሁሉ ዘመዶቻችን ሁሉ ይጠብቅልን። ዓለማችንን ሀገራችንን ሰላም ያድርግልን። በሰላም እንደዋለ በሰላም እንዲያቆየን ቅዱስ ስሙ እንዲህ ብለን እንጠራለን። አባ።